ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወድቅ ከጉድባ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። እምዬን ፍለጋ ክፍል 6። ያ የተወጠረ ሸራ የሚያድሩበት የፕላስቲክ ቤታቸው ከቆሻሻ ጋር አብሮ እንደተጣለ ነገር ጽዳት ብሎ ቦታው ሜዳ ሆኖ ምንም አይነት እቃ ምንም አይነት ቦታ የለም። ባሉበት ደርቀው ቀሩ። ቤታቸው ላይ ምን ተከሰተ? ሀቢብ በመኪና በኃይል እያሽከረከረ በሩጫ መንገዱን ይቀጥላል። በፍጥነት ይነዳል። በማይታመን ፍጥነት በኃይል ይነዳል። እዛ መሀል በሀሳብ ውስጥ ሰጥሟል። ሀቢብ ዮሐንስና ቶማስ ባሉት ባወጉት ነገር ሁሉ በሀሳብ ጭልጥ ብሎ በተመስጦ ውስጥ ነው ያለው። ያሉትን ነገር ግራ ገብቶት እናቱን ፍለጋ ሄዶ እህት አለህ ተባለ። ከዚያም ተርፎ በዙሪያው ያለ ሰው እህትህ ለስቃይ ዳርጓታል አሉት። በዛም አላበቃም፣ አባት አለህ አሉት። ግራ ገባው። እኔ ማን ነኝ አለ። ምንድነው ህይወቴ? ከምንድነው የመጣሁት? ምን እየተፈጠረ ነው? ሁሉም ነገርስ ለምን አሁን ለምን አንድ ላይ አሁን ጊዜው ለምን ተመረጠ? ምን እየተቀየረ ነው ያለው አለ። ከራሱ ጋር ሰጣ ገባ ውስጥ ገባ። የሚለው ቃል የሚተነፍሰው አንዳች ቃል ሁሉ አጠረ። ሀቢብ አንዳንዴ መሪውን ይመታል፣ አንዳንዴ አናቱን ይጨመድዳል። ብቻ ግራ በሆነ ስሜት ውስጥ ገብቶ በፍጥነት ወደ አንድ አቅጣጫ ይነጉዳል፣ ይከንፋል። እትዬ ሀውለት ሶፊያ ቤታቸውን አይተው ደንግጠዋል። ምንም ቤታቸው ምድረ በዳ አይተው የኖሩበት ቤት የከረሙበት ጎጆ ፈራርሶ ፍርስራሹ ወጥቶ ቦታው እንኳን ጽድት ብሎ ዛሬ ደምቃ የዋለችው ፀሐይ ረጋግማ ጭቃውን ደረቅ ድባብ አልብሳው ወደ አቧራነት ተቀይራለች። ታዲያ በአካባቢው ምንም አይነት ቤት የነበረ አይመስልም። ከቆሻሻ ገንዳው አጠገብ የተሰራው የተወጠረው ሸራቸው አሁን ሰባሪ ቅርንጫፍ ተረፈ። ምርቱ እንኳን የለም። ከዛ አሮጌ የቤት እቃዎች መካከል አንዳንድ እንኳን ነበር ለመባል የሚያስችል የቀረ የለም። ግራ ገባቸው። ሁለቱም በትካዜ ቦታ ይመለከቱ ጀመር። ውሃ ወሰደው እንዳይሉ ምን ያህል ርቀት ውሃ ይዞ ይጓዛል። ትንሽ ፈቀቅ ብሎ ዳገታማ ቦታ ነው። ከፍ ብሎ ይቆም ነበረ። የለም ፈረሰ እንዳይሉት የቤቱ የወደቀ ሸራ ሆነ። ምንም አይነት እንጨት የወዳደቀ ዕቃ የለም። ቦታው ጽድት ብሏል። በምን ፍጥነት ይሄ ሁሉ ሊሆን ቻለ ብለው በትካዜ ግራ በመጋባት ስሜት ውስጥ ናቸው። ሶፊያ አይኖቿ ቀሉ፣ አካሏ እንደ እሳት ይሞቅ ጀመር። ጉንጮቿ ከቀላ ቲማቲም ብሶ የፈረደበትን አይኗ እንባ ያዥጎረጉር ጀመር። ብርቅ የሆነባት ደጋግማ ትስቅ የነበረው ጥርሷ በአንዴ ተሸፍኖ ፊቷ ጭጋጋማ የዳመና ስሜት ያለው ቁጣ፣ ሐዘን ነገሰ። ሶፊያ ዳግም አዘቅታ ውስጥ በሚመስለው አስቀያሚ ስሜት ውስጥ ገባች። ታነባ ታለቅስ ጀመር። እትዬ ሀውለት አንድም ቃል መተንፈስ አልቻሉም። የሚሉት ጠፍቶባቸዋል። ሶፊያ በሚያሰንቅ ሁኔታ በእንባ ጎርፍ ታጥባ አይኖቿንም በያዙትም ጀመሩ። ጉንጮቿ በኃይል እርሰው የእንባ ዘለላዎች ከእጆቿ ይወርዱ ጀመር። እትዬ ሀውለት ከልብ አዘኑ። ሰቅሰቅ ብለው ለማልቀስ ሶፊያ ፈሩ። ድምፃቸውን አውጥተው ማልቀስ ፈልገው ነበር፣ ግን በሷ ፊት እንዳይሆን አልፈለጉም። መደበቅ አልቻሉም። ሜዳ ላይ ነው ያሉት። ዝናብ የደመነው ገንዳ አይ አደገኛ ሽታ አለው። ለሱ ግን የለመዱት ነውና ምንም አላላቸውም። ብቻ ዊልቸሩን ተደግፈው ቁመው እሷ ደግሞ ተቀምጠው ሁለቱም በሀዘን ድባብ ተሞልተው ጭው ባለ ሀዘን ውስጥ ገቡ። የሚደርስላቸው ይሹ ጀመር። ለሁለቱም ግን ጥያቄ የሆነባቸው ቤቱ ምን ሆነ ነው? ማን ምን አድርጎት ነው? ከመቀጽበት ምን ተፈጥሮ ነው? አልተመለሰላቸውም።
መልስ የሚሰጣቸው በአካል ያለ እኔ ነኝ የሚል አንድም ሰው የለ። ሶፊያ ከብዙ ጥበቃ በኋላ አንገቷን ተጠቅማ ወደ ላይ ቀና ብላ እናቷን ተመለከተቻት። በሀዘን ተውጣ ስታያት ሀዘናቸው በርታ፣ ለቅሶ ነገሰና ተቃቅፈው ሰቅሰቅ ብለው ያለቅሱ ጀመር። እኒህ ምስኪኖች የሚሄዱበት፣ የሚደርሱበት፣ የሚገቡበት፣ የሚጠለሉበት አንዳች መጠለያ ኑ አይዞህ ባይ የሌላቸው ብቸኛ ምስኪኖች ናቸው። እርስ በርስ ተቃቅፈው በለቅሶ ነደዱ ይንዱ ጀመር። በዚህ ሁኔታ ጥቂት እንደቆዩ ከኋላ አንድ የማጋለጥ አይነት ድባብ የተላበሰ ጭብጨባ ከአንድ ሰው መዳፍ ሰሙና ታላቀው ከጀርባቸው ዞር ሲመለከቱ ሶስት የደንብ ልብስ የለበሱ የቀበሌ ሰዎች አጠገባቸው ቆመዋል። ሶስቱም ያኔትዬ ሀውለት ሶፊያ ሆነው ሁሉም ገባቸው። አብሶ ከመካከላቸው አንድ ቦርጫም የሆነ ወፈር ያለ ደንደን ያለ ሰው ያለው ደንብ ያላግጣል። ሃሃሃ ምን ነው እያለቀስሽ መሆን ነው? ለዚች አካለ ጎደሎ አለፈ ለከት ሳያበጅለት ውስጥ ሰርስሮ የሚገባ አስቀያሚ ከባድ ንግግር። በዚች አካለ ጎደሎ ምክንያት ህገ ወጥ ቤት ገንብተሽ እስከ ዛሬ ድረስ ኑረሽ እሷን እያስቀመጥሽበት እንዳናፈርሰው ስትከላከይን ነበር። ይሄው ሬሳው እንዴት ተሰወረ ሟች ቤትሽን ድራሹን አጠፋንልሽ አይደል አለ እጅግ ጭካኔ በተሞላበት አስቀያሚ ንግግር። ትዬ ሀውለት ቃላት ላይ ጎበዝ ናቸው። ዝም ሊሉት አልፈለጉም። ተነፈሱ። አይ ልጄ፣ በፈረሰ ጭንቅላት ላይ ቤት ትገነባለህ ብዬ መጠበቄ እኔ ነኝ ጥፋተኛ። ከጭንቅላት ቀድመህ ያፈረስከውን ቤት ዛሬ ደረስክለት አይደል አሉ። ተናደደ። ሁለተኛ ጠቆር ያለው ደንብ ንግግሩን ቀጠለ። በንዴት ተሞልቶ ልክ እንደ ቦርጩ ሁሉ እሱም ለከት የለውም። አንቺ ቆሻሻ አሮጊት ምንድን ነው የምትዩ? አሁን እንኳን አደብ አትይዥም፣ አሁንም አታርፊም፣ አሁንም እንኳን አይተነፍስልሽም። የምላስሽ አብሮሽ እንዳለ ነው አለ። እትዬ ሀውለት ቃሉ በጣም ልባቸው ሰነጠቀው። ይሄኔ ንግግር ሶፊያ ባትሰማ ደስ ይላት ነበር። መልሰው ቆሻሻ ነው ያልከኝ ልጄ፣ ታዲያ ምን ነው ለቆሻሾች መጠያ ቦታ አጣችሁለት? እኛ እኮ አስቀምጡልን አላልንም፣ ጣሉን ነው ያልነው። ከወደቅንበት ቦታ መውደቂያችንን አንስታችሁ መልሳችሁ ቆሻሻ ትሉናላችሁ። ከገንዳው አጠገብ የሞቀ ቤት ብንሰራ መውደቂያ እንኳን አሳሰባችሁ አሉት። ቦርጫሙ በደንብ ቀጠለ። እኔ እኮ ምላስሽን ከየት እንደመረትሽው ነው የማይገባኝ። ቆይን ህገ ወጥ ናችሁ አይደል? ህገወጥ ከሆናችሁ ደግሞ መፍረስ አለበት። እሱም ትከራያለሽ አለ። ትዬ ሀውለትም እኔ ምንም አልከራይም፣ ብቻ እኔ ኢትዮጵያዊ ነኝ። የዚች ምድር ላይ ቀድሜ እንኳን የተፈጠርኩት እኔ ነኝ። ከኔ በኋላ መጥተህ ህገወጥ ነኝ ስትለኝ አይከብድህም አሉት። አፉን ዘጋ። ጠቆር ያለ ደንብ ግን ማቆም አልፈለገም አለ። ይሄ ስርዓት ደንብ ነው። የደንብ አስከባሪ ማለት ደግሞ ደንብ ማስከበር ነው ስራው። እኛም የተሰጠንን ተልእኮ ነው የተወጣ ነው። ሌላ ምንም አላደረግንም። ለመወንጀል አትሞክሪ አለ። እትዬ ሀውለትም ቀጠሉ። እንደዛ አልከኝ ልጄ፣ እኔ በተወለድኩበት ባደግኩበት አውራጃ ደንብ ብሎ ማለትና እናትህንና ታላቅነትን አክባሪነትን ማክበርና የላክህን መንግስት እንኳን ቢሳሳት ከሱ ጋር የሙጥኝ እንድትከራከር ሁልጊዜም የመጡ ማፍረስ ሳይሆን እንደንደም መገንባት መማር ልክ ባልሆነ መንገድ እኛ ቆሻሻ ብሎ የጣለ መንግስት መውደቂያችንን እንኳን ሲያፈርስ ስታየው ቆሻሻ ከልባችን አይቀር የሚወድቅበትን የሚጣሉበትን ቦታ እንኳን እንሰጣቸው ብሎ የሚከራከር ነው። ደንብ ማለት ከእናንተ ከማፍረስ ውጭ ምንም ምን ስራ አላችሁ? ለነገሩ ጭንቅላታችሁ በዚህ ልክ ጠቦ ስለተሰፋ እኔም የምላችሁ ለማሰብ የሚችል ስፋት የለውም አሉ። ሁለቱም ደንቦች ደነፉ። ቃላት ለመወርወር አሰቡ፣ ግን ሶስተኛው ደንብ ዝም አላቸው። ተናገር እናንተ እኚህ ታላቅ ሴት እናታችሁ አይሆኑም? እንደዚህ ያሉ አስጸያፊ ቃላትን እሳቸው ፊት ማውጣት ነበረባችሁ። ባካችሁ አደብ ግዙ። ከእናንተ አይጠበቅም። እኛ ስራችን ደንብ ነው አይደል? ደንብ ማስከበር ደግሞ እንደዚህ አይነት ልቅ ቃላትን እንድንጠቀም አይፈቅድልንም። የገባነው ቃል ኪዳን አደራ አትርሱ እንጂ። ለምንድን ነው ግን ስማችንን የዚህን ያህል የምናሰድበው? መልካም መሆን ለምንድን ነው የተሳነን? አለ። ቦርጫሙ ደንብ ሳቀበት። ሀሀሀ ሴትዮ አሳዘነችህ ማለት ነው። ጌታው አዘንክም አላዘንክም ለውጥ አይፈጠርም። እኔ ስራዬን ሰርቻለሁ። የምደመጠው አንተ ሳትሆን እኔ ነኝ። ወይስ በዚህ ንግግር ይችን አካለ ጎደሎ ይድረሱልኝ ብለህ አስበክ እንዴ? ምኞትህ መጥፎ ነው አለ። እትዬ ሀውለትም የመቆጣጠር አልቻሉም። እንደ ነብር ዘለው ይሮጡና ኮሌታውን አንቀው ያዙት። ምናልክ አንተ ልጄ ከዚህ ፊት ለፊት ባትኖር ኑሮ አፈር ደሜን አበላህ ነበር። የኔ አንሶህ ልጄ ጋር መጣህ። ከሷ ራስ ላይ ወረድ በል ውረድ፣ ከሷ ራስ ላይ ቤታችንን አፈረስክ አይደል? በመጥፎ ቃላትህ ይበልጥ አትሸንቁረን። አውቃለሁ ሰው የለንም፣ አጋዥ የለንም፣ ደጋፊ የለንም። ግን ጌታ አለን፣ የማይተውን ጌታ አለን። ያንተ መንግስት ያንተ ንጉስ በሙሉ ማፍረስ የሚችል ጌታ አለን። እሺ አሉት። የሚናገሩትን አያውቁም። ድንፋትና ብስጭት ውስጥ ናቸው። ስሜት አይሉባቸው። ሶፊያ ተነስታ ብትሮጥ ዘላ ብትይዘው ብትተናነቀው ደስታዋ ነበር። ፊቷ ላይ እልህና ስሜት ላይ በላይ በላይ ሲሮጥባት ይታያታል። ንዴት ተነሳ፣ አቅም አጠራት። ቦርጫሙ ደንብ እትዬ ሀውለትን አመናጨቁ። ከመሬት ወረወራቸው፣ ከመሬት ወደቁ። ይሄኔ ሶፊያ ከልቧ መጮህ ፈለገች። አይኖቿ ላይ ኡኡ ብላ ስትጮህ ተነስታ ስትሮጥ ዘላ በጥፍሯ ስትቦጭቀው በአይኖቿ ይታያታል። ግን ማድረግ አልቻለችም። ሶስተኛው ደም በዚህ ቦታ እዚህ ይሄው ስሙን ያጠፉታልና ለነሱ ወገን ተቃርኖ ተብሎ ግምገማ እንዳይወሰድበት ምንም ማለት አልቻለም። ግን እትዬ ሀውለትን ከወደቁበት አነሳቸው። አይዞት አይዞት ማማ አይዞት አለ። ደጋግሞ ቃላት ቢያጥረውም እትዬ ሀውለትን ወደ ጎን የቆረጠ በደንብ ወደ ጎኑ እየቆረጠ በንዴት እየተመለከቱ ተው ልጄ ተው ልጄ አሉት፣ ልብሳቸውን እያራገፉ። እናቱ አልመረቀችውም እሱ ምን ያደርግ ብለህ ነው አሉ። ጠቆር ያለ ደንብ እያንባረቀ እናቱ አልመረቀችውም፣ እናት የሌለው ሴት ተረገመ ነው እያሉ ነው አለ። ገና አሁን አንቱ ብሎ ጠራን። እትዬ ሀውለት ከመሬት ሲወድቁ ትንሽ ልቡ ደንግጥ ብሏል። እናቱ ያልመረቀችው አለ እትዬ ሀውለት ቀጥለው፣ እንደኔ ያለችውን እናት በማክበር ምርቃን ይወስድ ነበር። ግን ቆሻሻ ነሽ ብላችሁ የኔ ምርቃን ለእናንተ አይጠቅማችሁም። ቢሆንም እርግማኔ ወደ እናንተ አይምጣ፣ ፈጣሪ ልባችሁ እንዲከፍትላችሁ ምኞቴ ነው አሉ። ቦርጫሙ ደንብ ቀጠለ። ሀ በጣም ታስቂያለሽ። ማንን ነው ደግሞ እናቱ አቶ ያንቺን ውዳቂ የቆሻሻ ምርቃን የሚፈልገው ማን ነው ባክሽ አለ። ይሄኔ አንድ አስገምጋሚ ውብ የሆነ ድምፅ ከሁሉ ጀርባ እኔ ፈልጋታለሁ፣ እኔ ምርቃኗን ፈልጋታለሁ፣ የእናትነትን አምሮነት ልቤ እያደማ ምርቃት ከጅላለው አለ አንድ ፈርጠም ያለ ሰው ከጀርባው እየመጣ። ከጀርባው አንድ ድምፅ ስሙ ይላል። እኔ እፈልጋታለሁ፣ እኔ ምርቃ እፈልጋለሁ አለ ፈርጣማና ደንዳና ድምፅ፣ የሚያስገመግም ውብ ለዛ ያለው ድምፅ። ይህ ሰው ሀቢብ ነበር። ሀቢብ መንገዱን አሳብሮ ሲፈርጥ ጋልቦ በኃይል ነድቶ ካሉበት ደረሰ። ሀቢብ ለአንዲት ነርስ ከመውጣታቸው በፊት ንገሪ ብሏ ስትዘገይበት ደውላ ቢጠይቃት ከደቂቃዎች በፊት ወጡ ብላ መልእክት ስላደረሰችለት የሚሄዱበት የላቸውም። ወደዛ ወደ ፈራረሰና ዝናብ በመታው ቤት ውስጥ ዳግም እንዳይገቡ ብሎ ስላሰበ ቤታቸው መጣ። እንደ ሻውም አገኛቸው። ልክ እንደሱ ሁሉ እሱም ደንግጦ ቤታቸውን በቦታው የለም ፈለገ ፈለግ አረገ። በአይኖቹ ሰረቅ አድርጎ አላየውም። ወደ እነርሱ ዞረ። ውስጣቸው እንደጎዳ ፊታቸው ስለሚያሳውቅ ነገሩት። ሊያነሳባቸው አልፈለገም፣ ብቻ ተመለከታቸው። ሶፊያ ሲመለከቱት ከጉልበት ሸብረክ ብሎ በአንድ እግሩ ተንበርክኮ አይንና አይኗን እያየ ያወራት ጀመር። አንቺ የአላህ ሰው እንዴት ነሽ? እጅግ የምትገርሚ እኮ ነሽ ይላል ሀቢብ። አይኖቿ እየተመለከቱ ሶፊያ የምታውቀው የምትናፍቀው ወንድሟ ካጠገቧ ሆኖ አይኖቿን ሲመለከት በፍቅር ታየዋለች። ልትጠመጠምበት ቢያቅታት ቃላት ባይተባበሯት በልቧ በእዝነት ህሌና ከሱ ጋር ነው ያለችው። በደስታ እየሳቀች ነው።
ፈገግታዋ ያምራል። ልጅ እንደ ጠዋት ጀንበር ብቅ ይላል። ሶፊያ የተፈጠረችው ሁሉ ረስታ ወንድሟን ስታይ በሳቅ ተሞላች። እዩ ትዬ ሀውለትን ፊታቸው ላይ ሳቅና ደስታ ነገሰ። ደንቦቹ ግን መተው አልፈለጉም። አብሶ ቦርጫሙ ደንብ በንግግሩ አላቆምም። ምነው እሱን ስታይ ደነፋሽ ሳ ፈገግ አልሽ? ምነው ቤት ሊገነባልሽ ነው እንደ ያለ ሀቢብ ደነገጠ። ደንቦቹን አላስተዋላቸውም ነበር። ተንበረከከበት ተነስቶ አይኑን አፈጠጠባቸው። ደንቡም ንግግሩን አላቆመም። ምነው አየኸኝሳ? ለሱ ነው ማለት ነው የምትድሪለት አለ። ይሄኔ ሀቢብ አልቻለም፣ ዘሎ ተከመረበት። ያ ቦርጫሙን ደንብ ላይ ኮሌታውን ሰብስቦ ይዞ አንገቱን አንቆ አለቀ ብሎ ለገላጋይ አስቸጋሪ ያፈርጣማ ሰውነቱን የደንቡን አንገት አንቆ አንቆ አለቅም አለ። ሊያገላግል ሞከሩ ወይም ፍንክች አንገቱን አንቆ ጠፍሮ ይዞት አንተ ነህ በእኛ እናት ላይ የምትናገረው፣ አንተ ነህ እንደዚህ አይነት ቃል የምታወጣው፣ ርካሽ ማንነትን ታውቃለህ አለው። ትዬ ሀውለት ይህንን ጊዜ ጣልቃ ገቡ። ሶፊያን በኃይል ደንግጣለች። ግንባሯ በድንጋጤ በፍርሃት ተሸብሯል። ሳቋ ጠፍቶ ድንጋጤ ነግሷል። ትዬ ሀውለት ጣልቃ ገቡ። ሀቢብ ይማጸኑ ጀመር። ልጄ ልጄ ተዎ ተዎ ተው እባክህ ለእኔ ስትል ተዎ ማር በቃ ተዎ ማረው አሉ። ይሄኔ ሀቢብ ለቀቀው። አንተ ቆሻሻ፣ ጌታህን ባልፈራ ጌታዬን ባልፈራ የለበስከውን ዩኒፎርምና እኒህ ምስኪን እናት ባላከብር ኑሮ ዛሬ ከእጄ ባልወጣህ ነበር። እኔ ግን ሀቢብ አይደለሁም። ለአለቃ ስትነግረው ሀቢብ በመንገዱ ገብቶ ረበሸኝ በለው፣ እንዲጠነቀቅም አስጠንቅቆ ነው የሄደው በለው አለ። ይሄኔ ቃል ሲተነፍስ ሶስቱም ደንቦች ደነገጡ። ሀቢብ አለቆች ጋር የደረሰ ግንኙነት እንዳለው አያውቅም ነበር። እሱ የታወቀው ከክፍለ ከተማ እስከ ከተማ ድረስ ስሙ የገነነ ታላቅ ሰው ይህን ሳያውቁ ሊተናነቁ ነበር። ግን በድንጋጤ እጃቸውን ሰብስበው ወደ ኋላ ሸሹ። ለመሄድ ቃጡ። እህ ይሻልሃል አለ ሀቢብ እያንባረቀ። መሸሻቸውን ተረድቶ እትዬ ሀውለትን በቃ ተው ልጄ ተው፣ ቀልብ ይስጣቸው እንግዲህ ቀልብ ይስጠው፣ ሌላ ምን ይባላል? አይቻልም። አንተ ያደረክበትን ድርጊት እኮ በመጥፎ እንጂ በጥሩ አይተረጉሙትም። መቼስ ለሰው ተርቦ ደበደበኝ ይላል እንጂ ለእናትነት ሲል አክብሮን ሲል አገዘ። እኔን አረመ የሚለው መቼ ይረዳሃል ብለህ ነው? ተው አሉ አስታራቂ እትዬ ሀውለት። ሀቢብም ተረጋጋ። ከዚህ ጥያቄ ቤታቸው በእነርሱ ፈርሶ ነው አለ። እትዬ ሀውለትም አጎነበሱ። ይሄኔ ወደ ሶፊያ ዞሩ። ሶፊያም አንገቷ ወደ ሌላ አቅጣጫ አዞረችበት። በሀዘን ተክዛሉ። ሀቢብ ተረዳ። ብስራት የምስራች ሊነግራቸው ትንሽ ፈገግ አለና እንዳለ ማማ ከመከራ በኋላ ሰላም፣ ከችግርና ከጭንቀት በኋላ ተድላ ደስታ፣ ከመጥፎ በኋላ ጊዜ መልካም ጊዜያትን፣ ከጭጋግም ዝናብና ዳመና በኋላ ውብና ፍንዳቂ ፀሐይ፣ ከሌሊትና ከረጅሙ ጨለማ በኋላ ደማቅ ጀንበር እንደምትወጣ እንግዲህ ለእርሶ አልነግረዎትም። የዚህ ቤት መፍረስ ለእናንተ ብስራት ነው፣ የምስራች ነው። አብሽሩ፣ እኔ እናንተን የምተው አይደለሁም። የተሻለ ነገር አዘጋጅቼላችኋለሁ አለ ሀቢብ። ሊያምኑ አልቻሉም። ወዲያው ስልኩን አወጣና ወደ ስልኩ ተነሳ። Hello ሳሚ፣ እየመጣን ነው፣ በቃ አስተካክለህ ጠብቀኝ ቆንጆ፣ በቃ አሁን መጣሁ መጣሁ አለ። እትዬ ሀውለት ወደ ጌታቸው ቀና ብለው ምስጋና ደረሱ። ሶፊያ በለመደ አይኗ በእንባ እየታጠበች ከጌታዋ ጋር በሹክሹክታ ባንደበት ሳይሆን በልቧ ታወራ ጀመር። የደስታቸው ጥግ ሀሴትና ፈገግታቸው ሊደብቅ አልቻለም። አሳበቀባቸው። የፈሩት ሁሉ የተሟላሉትን ዛሬ ሊከፍልላቸው ቀን ቀጥሮ እየደረሰላቸው ተረዱ። የደንበኞቹ ግብገባና የቤታቸው መፍረስ የጌታቸውን ፈተና አሁን ደግሞ የብስራት እንደሆነ ተረዱ። ሀቢብ በክብር ወደ መኪና አስገባቸው። ይዟቸው በአስፋልቱ ላይ ሽር አለ። ዮናስና ቶማስ ከአለቃቸው ፊት በፍጥነት ቆመው እጃቸው ይንቀጠቀጣል። ሀሰንና የናሽራል አፈላላጊ አለቃ ነው። አለቃ ብቻ አይደለም፣ የሚፈራ የደነሳ የሆነ ሰውነት ያለው፣ እጅግ አስፈሪ ቁጣና የማይፈታ ግንባር ያለው፣ ጠቆር ያለ ወፍራም ግዙፍ እይታ የሚጋርድ፣ ፈገግ የማያውቅ ጨለመተኝነት የሚጨንቅ አይነት ሰው ነው። ዮሐንስ እና ቶማስ ከሱ ፊት ቆመው መንገራቸውን አብራሩ። ስለ ሀቢብ ተናገሩ። ሀቢብ በእጃቸው እንዳለ እጃቸው እንደገባ ተናገሩ። እሱም በጠየቃቸው አለ፣ በጣም ጥሩ ነው ስራ ነው የሰራችሁት፣ በጣም ጥሩ ነው፣ በጣም ጥሩ ስራ ነው። ታዲያ ቀጣይ ምን ለማድረግ አስባችኋል? አለ። ዮሐንስ ቀለብለብ ብሎ እጅግ በጣም እናመሰግናለን አለቃ፣ ስራችንን ስላደነክልን በጣም እናመሰግናለን። ግን ምንድን ነው ያሰብነው አሁን ሀቢብትዬ ሀውለትን ወይም እናቱን እንዳያገኝ ማድረግ ነው አይደል እንዴ? አለ። ወደ ቶማስ ዞሮ ቶማስ አዎ አዎ ልክ ነው፣ እሱ እንዳለው ነው፣ ልክ ነው፣ እንደዛ ነው ያሰብነው። በእርግጥ ከእናቱ ጋር አሁን ይገናኛል፣ ግን እናቱ እንደሆኑ አያውቅም። ይሄን የደረስንበትን ስለዚህ እሳቸው እናቱ አለመሆናቸውን እንዳውቅ ከሳቸው ልናርቀው አስበናል። በጣም እናርቀዋለን። ከዚህ በኋላ ከሳቸው ጋር እንዳይገናኝ እናደርገዋለን። ከዛ በኋላ አንዲት በኛ ተዘጋጀ ሴት ትቀርብና እናትህ ነይ ብላ ታሪኮቹን በሙሉ ተነግሯል። እናቱ እንደሆነች እኛ የምንፈልገውን ነገር እንድትሰልልልን ነው የምናደርገው አለቃ። ከዚህ በኋላ ከዚህ ቀደም እንደምናደርገው ልክ እንደ እናቱ መሰል በሱ ህይወት ውስጥ ትገባለች። የምንፈልገውን ሁሉ እናገኛለን ማለት ነው። ይህን ነው ያሰብነው አለ ቶማስ ሲያብራራ። ሐሰንም በአስገምጋሚና አስፈሪ ድምፁ በዚያ የሚያስጠላ ማንነቱ ጠየቃቸው። ታዲያ ያላችኋት ሴት ተዘጋጅታለች አለ። ሁለቱም ደነገጡ። በፍርሃት እጃቸውን ቀጠቀጥ ጀመረ። ሁለቱም በኩልነት በአሉታ ወደ ጎን፣ ወደ ቀኝ፣ ወደ ግራ እየነቀነቁ አይ አይ አልተዘጋጀችም ሲል መለሱ። ሐሰን ተበሳጨ። ሂዱ ውጡ፣ ሂዱ፣ ድራሻችሁ ይጥፋ። ኢንሻአላህ እዚህ ላይ ላቁም፣ በጣም ረዘመ። ኢንሻአላህ ቀጣይ በክፍል 7 እንገናኛለን። ብቻ የሚያስፈራ ታሪክ ነው። እኔ እንጃ ምን እንደሚሆን መጨረሻ ሀቂቀተን እኔም ከእናንተ ጋር ነው እያነበብክ ያለሁት። እንግዲህ መጨረሻውን አብረን የምናይ ይሆናል ብኢዝኒላህ። Like share አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።